በመቀሌና ዕዳጋ ሐሙስ ማዕከሎች የተሃድሶ ስልጠና የወሰዱ ከ3500 በላይ የቀድሞ ተዋጊዎች ወደ ማህበረሰቡ መቀላቀላቸው ተነግሯል። ስልጠናውን ለመውሰድ ወደ ማዕከሉ ከገቡት 5000 ሰልጣኞች ውስጥ 1500 ገደማ የሚሆኑት ስልጠናውን በመከታተል ላይ እንደሆኑ ተገልጿል። የብሔራዊ ተሃድሶ ኮሚሽን እንዳስታወቀው ከሁለቱ ማዕከሎች በተጨማሪ በአድዋ በተመሳሳይ መንገድ ተዋጊዎችን ለማሰልጠን ቅድመ ዝግጅት እየተደረገ ነው። በትግራይ ክልል የቀድሞ ተዋጊዎችን በማሰልጠን ወደ ማህበረሰቡ በሚቀላቀሉበት ሂደት ውስጥ የሚያጋጥሙ ችግሮች ውይይት እየተደረገባቸው ነውም ተብሏል። በውይይቱ ላይ የብሔራዊ ተሃድሶ አመራሮች፣ የአፍሪካ ህብረት ተወካዮች፣ የጊዜያዊ አስተዳደሩ ኃላፊዎች እንደተገኙም የኢትዮጵያ ዜና አገልግሎት ዘግቧል። የከተማ መሬትን በሊዝ መያዝን በሚመለከት የተዘጋጀው የማሻሻያ ረቂቅ አዋጅ የሚያስከትለው ውጤት በጥናት ሊለይ ይገባል ተብሏል። ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም ጀምሮ በህገ ወጥ መንገድ የተያዙ መሬቶች ወደ መሬት ባንክ እንዲመለስ የሚደነግግ ሲሆን ይህ ውሳኔ ሊያስከትል የሚችለው ውጤት ጥናት ሊደረግበት ይገባል ተብሏል። በረቂቅ አዋጁ ዙሪያ በህዝብ ተወካዮች ምክር ቤት በተደረገ ውይይት ላይ ይህንን ጥያቄ ያነሱት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ይፈርሳሉ የተባሉ ይዞታዎች ወደ ህጋዊ መስመር የሚገቡበት ሁኔታ እንዲመቻችም ጠይቀዋል። አዋጁ ከመጽደቁ በፊት ሊያስከትል የሚችለው ውጤት በጥናት ማረጋገጥ ያስፈልጋል ያሉት ዶክተር ደሳለኝ ግንባታዎችን ከማፍረስ ይልቅ ህገወጥነትን መቆጣጠር ላይ ትኩረት ሊደረግ ይገባልም ብለዋል። እንደ ሀገር ያሉት የተመሰከረላቸው የሂሳብ ባለሙያዎች ቁጥር አናሳ መሆኑ ተሰምቷል። በሀገሪቱ በጠቅላላው 550 የሚሆኑ የተመሰከረላቸው የሂሳብ ባለሙያዎች ብቻ መኖራቸውን የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር አቶ ፍቃዱ አጎናፍር ገልጸዋል። ይህ ቁጥር ካለው የህዝብ ቁጥርና ከሌሎች የአፍሪካ ሀገራት አንጻር ሲታይ እጅግ ዝቅተኛ ነውም ብለዋል። ለባለሙያዎቹ ቁጥር ማነስ ዋነኛ ምክንያት ስልጠና በሀገር ውስጥ አለመሰጠቱና ስልጠናውን የሚሰጡ የውጭ ተቋማት የሚጠይቁት ክፍያ ከፍተኛ በመሆኑ እንደሆነም ጠቁመዋል። ይህንን ችግር ይቀርፋል የተባለ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ለማቋቋም የሚያስችል ረቂቅ አዋጅ በሚኒስትሮች ምክር ቤት ውይይት ተደርጎበት ለሕዝብ ተወካዮች ምክር ቤት መላኩን ዳይሬክተሩ ተናግረዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ኬንያ በጁባላንድና በሶማሊያ ግጭት መቀስቀሱን ተከትሎ ከሶማሊያ ጋር የምትዋሰንበትን ድንበር በጥብቅ የደህንነት ቁጥጥር ስር አደረገች። ከጁባላንድ ታጣቂዎች ጋር በተኩስ ልውውጥ ውስጥ የነበሩ የሶማሊያ ወታደሮች ለኬንያ ፖሊስ እጃቸውን መስጠታቸውም ተሰምቷል። እጃቸውን የሰጡ 300 የሶማሊያ ወታደሮች የጁባላንድ ታጣቂዎች ጥቃት ለማምለጥ ወደ ኬንያ የገቡ ናቸው። የሶማሊያ ወታደሮች መሸሻቸውን ተከትሎ የጁባላንድ ጦር ስፍራውን መቆጣጠር መቻሉም እየተዘገበ ነው። የሶማሊያና የጁባላንድ ተኩስ የተከፈተው ፕሬዝዳንት ሐሰን ሼክ መሐመድ እንደዚሁም ጠቅላይ ሚኒስትር አብይ አህመድ ወደ ተርኪዬ ባቀኑ ተመሳሳይ ሰዓት ውስጥ ነው። ጁባላንድ ያደረገችው ምርጫ ከእውቅና ውጪ ነው ያለችው ሶማሊያ በሌሎችም በበርካታ ቀጠናዊና ሀገራዊ ፈተና ውስጥ ትገኛለች። የአውሮፓ ህብረት አምባሳደሮች ሩሲያ በድብቅ ነዳጅ ትሸጥባቸዋለች ያለቻቸውን የነዳጅ ማጠራቀሚያ ታንከሮች ላይ ያነጣጠረ ማዕቀብ ለመጣል ተስማምተዋል። ሩሲያ የምትጠቀማቸው የነዳጅ ማጠራቀሚያ ታንከሮች ሕግን ያልተከተሉ ናቸው ያለው ህብረቱ ያረጁ በመሆናቸው የአካባቢ ብክለትን የሚያስከትሉና የደህንነት ስጋት ያለባቸው መሆኑንም አስታውቋል። ማዕቀቡ ሩሲያ በዩክሬን የምታደርገውን ጦርነት የሚደግፉ የሶስተኛ ሀገራት መርከቦች ላይም የሚያነጣጥር መሆኑ ሲነገር ተጨማሪ ግለሰቦችንና አካላትን ወደ ማዕቀቡ ዝርዝር ውስጥ ይጨምራሉም ተብሏል። ማዕቀቡ በሀገሪቱ ላይ የተጣለ 15ኛ ማዕቀብ ነው የተባለ ሲሆን ለሩሲያ ድሮኖችን በሚሰሩ የቻይና ኩባንያዎች ላይም የሚጣል መሆኑን አናዶሉ ዘግቧል።